መጨረሻው ይሄን ይመስላል። ከወደዳችሁት ሀሳብ አስተያየታችሁን ጻፉልኝ። አመሰግናለሁ። ይሄን ይመስላል መጨረሻውን በስሏል። ከለሩ ራሱ በጣም የሚያምር color ነው የወጣው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ክርስቲያን ወገኖች ሰላም ብያለሁ። እዚህ ጋር የምታዩት لحم ነው። لحم مفروم ወይም ደግሞ የተከተፈ ስጋ ነው ማለት ነው። እና እዚች ጋር ስጋውን ጨምሬ እዚህ ጋር ደግሞ كزبرة ና بقدونس ን ጨምራለሁ። ከዛ የፈረንጅ ሽንኩርት፣ ነጭ ሽንኩርት ማለት ነው። የምሰራው ይሄንን በዚህ መልኩ አንድ ላይ አደባልቄ አድበልብዬ ነው ወጥ ነው የምሰራው ማለት ነው። እዚህ ጋር ደግሞ ያዘጋጀሁት ቅመም አለኝ። ቅመም እርድና ብዛር የሚሉትንና እንትን ነው ጨው፣ ሶስት ቅመም ብቻ ነው የጨመርኩት ማለት ነው። እነዚህ ሶስታቸው አንድ ላይ አደባልቄ መለሳለሁ። ይሄን ይመስላል። እንደምታዩት በዚህ መልኩ አደባልቄ ጨርሻለሁኝ ማለት ነው። ያው የጨመርኩት ቅመምና የፈረንጅ ሽንኩርት እና በግዱነስና ክስበራ የሚሉትን ነው ማለት ነው። እና አሁን አድበለብለዋለሁኝ ማለት ነው። ካድበለበልኩት በኋላ ነው ወጡን የምሰራው ማለት ነው። ትንሽ ስራውን ጊዜ ይወስዳል በአጠቃላይ እና ተከታተሉኝ። በዚህ መልኩ እንደዚህ እኩል እኩል ለማድረግ እሞክራለሁኝ፣ ግን በዚህ መልኩ አድበል ብዬ ጨርሼ እመለሳለሁኝ። እንደዚህ ነው መጀመሪያ ማድበለብለው። እንደምታዩት በዚህ መልኩ አድበል ብዬ ጨርሻለሁኝ። ይሄ ብቻ አይደለም ገናም ሌላም አለኝ እና ለአሁን ግን በዚህ መልኩ ሳህኑ አድበል ብዬ ሞልቼዋለሁኝ። አሁን ወደ መጥበሱ እሄዳለሁኝ ማለት ነው። ጠብሼ ዘይት ላይ በትንሽ ዘይት ጠብሼ ነው ወደ ወጡ የሚሄደው ማለት ነው። አሁን መጀመሪያ ጠብሰዋለሁ። ተከታተሉኝ። እንዲህ በዚህ መልኩ ዘይቱ በደንብ ሳይበዛም በዚህ መልኩ እንጠብሰዋለን። ከዛ መጨረሻውን አሳያችኋለሁ። በዚህ መልኩ ጠብሼ ስጨርስ ቀርጽላችኋለሁ። ይህን ይመስላል። ተከታተሉ። በዚህ መልኩ ጠብሼ ጨርሻለሁኝ ማለት ነው። አሁን አይሰባበርም እና አሁን ወደ ወጥ መስራቱ ነው የሚሄደው ማለት ነው። ይህን ይመስላል የጠበስኩት። እሳቱ ቀንሼ መካከለኛ ዘይት ነው ያደረኩት እንደምታዩት። በዚህ ዘይቱ ላይ ትንሽ ከተጠበሰልን ውስጡ ለመብሰል ምንም እንትን የሚለው ነገር የለም እና ወጡም ላይ ምርጥ ጣዕም ይሰጠዋል ማለት ነው። መጀመሪያ በዚህ ከጠበስ ነው። እዚህ ጋር መጀመሪያ ቆንዶ በርበሬና ሄል እንዲሁም ቅርንፍድ ጨምሬያለሁኝ ማለት ነው። ከዛ ሽንኩርቴን ጨምራለሁ። ሽንኩርቱ በዚህ መልኩ ደቀቅ አድርጌ ከትፌዋለሁ እንደምታዩት። ከዛ ያው ስጋውን ወጡ መስራት ጀምሬያለሁኝ ማለት ነው። አሁን እዚች ጋር ነጭ ሽንኩርትና ዘንጅብል ያው የፈጭ ያስቀመጥኩት ነው። ይሄን ጨመርኩኝ። ከዛ ስጋው ከመጨመሬ በፊት እነዚህ ቅመሞች እጨምራለሁ። የጨመርኩት እርድና በርበሬ፣ የተፈጨ ቆንዶ በርበሬና كزبرة powder፣ ከሙን powder ነው የጨመርኩት ማለት ነው። ትንሽ ይሄንን አማሰየ ስጋውን እጨምራለሁ ማለት ነው።
ከዛማ ያድበለበልኩት ስጋውን ጠብሼ ያዘጋጀሁት የነበረውን በዚህ መልኩ ጨምሬ ከቅመሙ ጋር ትንሽ እሳት ላይ እንትን ካልኩት በኋላ ውሃ ጨምራለሁኝ ማለት ነው። ያዘጋጀሁት ውሃ አለ። ይሄ የምጨምረው ውሃ የተምር ህንድ ውሃ ነው ማለት ነው። ዘፍዝፌ በዚህ መልኩ አጣርቼ ትቼዋለሁኝ ማለት ነው። እና ይሄ የተምር ህንድ ውሃ ነው እና ኮምጣጣ ነው። ለዛ ኮምጠጥ ያለውን ስለሆነ የሚፈልጉት በዚህ መልኩ የእሱ ውሃ ነው የምጠቀመው ማለት ነው። እዚህ ጋር ያዘጋጀሁት እዚህ ጋር ለውዝ ነው። እዚህ ጋር ደግሞ coconut powder ኡ ነው። እዚች ጋር ደግሞ ቃራ አለኝ ማለት ነው። ሶስታቸው አብሬ እፈጫቸዋለሁኝ። ያው መፍጫ አዘጋጅቻለሁኝ። ይሄን ይመስላል እና ከዛ እርጎ ጨምሬ ነው የምሰራው ማለት ነው። ወፍራም ወጥ ነው የምሰራው። ከዛ እዚች ጋር ውሃውን የጨመርኩት የተምር ህንድ ውሃ ትንሽ ከተንተከተከ በኋላ እንደዚህ ድንች ጨምራለሁኝ ማለት ነው። አብሮ እንዲበስል ብዙ ስለማይፈልግ ስጋውን ያው መጀመሪያ በዘይት ጠብሼው ስለሆነ በዚህ መልኩ አብሮ ሲበስል ድንቹ ሲበስል ይበቃዋል ማለት ነው። እና አሁን የምጨምራቸው ነገሮች አሉ። የፈጨሁትን ኮኮናንቱን እጨምራለሁኝ። እንግዲህ ድንቹ ከጨመርኩኝ በኋላ ሞቅ ያለ ውሃ ጨምሬ በዚህ መልኩ ለትንሽ ለአንድ 5 ደቂቃ አብስዬ ሌላ ነገር እጨምራለሁኝ ማለት ነው። የፈጨኋቸውን አሁን እዚህ ጋር ትንሽ ውሃውን መፍላት ስላለበት በዚህ መልኩ ከድነዋል። በዚህ መልኩ ይሄንን የፈጨሁት እንግዲህ እርጎውንም እዚህ ውስጥ ጨምሬ ነው የፈጨሁት ማለት ነው። ትንሽ በረዶ ቤት ስለነበር ረስቼው ስለነበረ አብሬ ጨመርኳቸው ማለት ነው። 3 ማንኪያ የሚሆን እሱን ጨመርኩኝ። አሁን መጓጎል ምናምን የለም ማለት ነው። መጀመሪያ ግን ይጓጉልብኝ ነበር ማለት ነው። እዚህ ጋር በዚህ መልኩ ፈጨሁት። ይሄን ይመስላል ማለት ነው። ሲበስል ምርጥ color ነው የሚመጣው። በጣም የሚወዱት ወጥ ነው። መጀመሪያ ግብአቶቹን ካዘጋጀን አሰራሩ ቀላል ነው። ግን ጅምር ኮተት ነበር የመሰለኝ ማለት ነው። እና ስሰራው ግን ቀላል ነው የሆነልኝ። አሁንም ጨምራቸው ነገሮች አንድ ቅመም ብቻ ነው ያለው። መጨረሻውን ማሳያችኋለሁኝ። አብራችሁን ሁኑ። መጨረሻ ላይ ይሄን ቅመም ጨምራለሁኝ። ይታያል garam masala powder የሚል ማለት ነው። እና እዚች ጋር ወጡን በዚህ መልኩ ነው ከለሩ። አሁን ላይ ትንሽ ድንቹ ይቀረዋል። መጨረሻ ደግሞ ደንብላል ቅጠሉን ጨምሬ እሳቱን እዘጋዋለሁ ማለት ነው። መጨረሻው ነው ማለት ነው። እዚህ ጋር ከታያችሁ ጥንጥዬ እንደዚሁ ቅጠሉ ጨምሬ ያለሁኝ ማለት ነው። ክስበራ ቅጠሉን የደንብላል ቅጠሉን ማለት ነው። እንደዚህ ጨምሬ ያለሁኝ ይሄን ይመስላል። በዚህ መልኩ በስሎልኛል። መጀመሪያም ለድንቹ ስል ነው ስጋው መጀመሪያም በስሏል። ራሱ በስሏል።